ህወሓት ኢትዮጵያዊ አንድነትን በመፈረካከስ በሺዎች ዓመታት የተመዘገቡ ቀደምት ስልጣኔና ታሪክን ከክታብ ያልዘለለ እንዲሆን ለማስቻል ለዓመታት ሲታትር ቆይቷል። ይህን ኃይል እስከ ወዲያኛው በማሰናበት የኢትዮጵያን አንድነት ለማስቀጠልና በሉዓላዊነቷ ለመጣ መራር ስለመሆኗ የጀግንነቷን ጥግ ለማሳየት የቁርጥ ቀን ልጆቿ ግንባር ቀደም ተሰላፊ ሆነዋል።
የሀገር መከላከያ ሀገርን ዳር ድንበር ከመጠበቅ አንጻር የዜጎቿን ደህንነት የማስጠበቅ ጉዳይ ስለሆነ እኛ ደግሞ በአቅማችን ከደሞዝ በተጨማሪ ደም በመለገስ ለሚጠፋው በደም ማነስ ወይም በደም እጦት ለሚጠፋው የሰው ሕይወት ደም በመስጠት ሕይወት መታደግ ተገቢ ስለሆነ ያለንን እየለገሱ ነው።
ለዚሁ ድጋፍም ሁሉም ኢትዮጵያዊ አቅሙና ቤቱ የፈቀደለትን እያደረገ ይገኛል። ከዚህ ጋር ተያይዞም የፌዴራል የከተሞች የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ሰራተኞች የአንድ ወር ደሞዛቸውን ለግሰዋል።
አዲሱ ትውልድም ዛሬ ሀገሩ የገጠማትን ፈተና ሊታደግ በተራራና በሸለቆዎች ላይ መስዋዕትነትን በመክፈል ላይ ይገኛል። መላው የኤጀንሲው አመራርና ሰራተኞችም በሀገራችን ላይ የተቃጣው የሉዓላዊነት ስጋት ከሽፎ የተጀመረው የህልውና ዘመቻ በድል እስኪጠናቀቅ ድረስ የተቻለንን ሁሉ ለማድረግ ቃል ገብተናል።
የፌዴራል የከተሞች የስራ ዕድል ፈጠራም የሀገር ደጀን ለሆነው የሀገር መከላከያ ሰራዊት ከ4.7 ሚሊዮን ብር በላይ የገንዘብ ድጋፍ አድርጓል። ኢትዮጵያ እንድትቀጥልና ሰላሟን የምታገኝበት ቀን እንዳይርቅ አስፈላጊውን ድጋፍ እንደሚያደርግም ተገልጿል።
ሀገር ሲኖር ነው ሁሉ ነገር የሚኖረውና የተቃጣብንን ጥቃት ለመቀልበስ ተዘጋጅተው በገንዘብም በተለያየ ቁሳቁስም እየደገፉ ያሉት በምንችለው አቅም ሁሉ ተባብረን ይሄንን የችግር ጊዜ ማሳጠር በጣም ተገቢ ነው።
ኢትዮጵያ በታሪኳ ጠላትን አሳፍራ የሸኘች ሀገር ናት። አሁንም የተቃጣባትን የጠላት ሴራ ለማክሸፍ በጋራና በተባበረ ክንድ መቆም እንደሚያሻም ተነግሯል።
ይህ በምንም ዋጋ የማይተመነው ነጻነታችን በቀላሉ የተገኘ አይደለም። የሀገራችን ስትራቴጂካዊ አቀማመጥ ያጓጓቸው ባዕዳን የሚሰነዝሩትን ሴራ ለመመከት ሕይወት ተከፍለዋል። ምን ያህል ጠላቶቿ ቢያሰፈስፉም አትሸነፍም። በልጆቿ አንድነትና ጀግንነት ታፍራና ተከብራ እዚህ ደርሳለች። ነገም በብልጽግና ልቃ ትቀጥላለች።
ከዚህ ባለፈም በአሸባሪው ቡድን ሴራ ከቀያቸው የተፈናቀሉ ዜጎችን ለመደገፍ ኤጀንሲው በርካታ ስራዎችን እየሰራ ስለመሆኑም በዚሁ ወቅት ተገልጿል።